እንግዲህ ከአራቱ ወንጌላት መካከል አንዱ የሆነው የቅዱስ ዮሐንስ ወንጌል ከሌሎች ወንጌላት በጣም የተለየ ወንጌል ነው። ቅዱስ ዮሐንስ ወንጌላዊ ከ12ቱ ሐዋርያት መካከል አንዱ ሲሆን በመጽሐፍ ቅዱሳችን ላይ አንድ ወንጌል፣ አንድ የትንቢት መጽሐፍ የዮሐንስ ራእይ የሚባልና ሶስት መልእክታትን ጽፏል። በአጠቃላይ አምስት መጽሐፍትን ለሐዲስ ኪዳን ቅዱስ ዮሐንስ ወንጌላዊ ጽፎ ለቅድስት ቤተክርስቲያን አበርክቷል። ከነዚህ የጽሕፈት ስራዎቹ መካከል ደግሞ የዮሐንስ ወንጌል ትልቁን ቦታ ይዛል። ይህ መጽሐፍ ወንጌል ስለ ክርስቶስ ታሪክ ብቻ የሚነገር ሳይሆን የጸሎት መጽሐፍም ጭምር ነው። የምን መጽሐፍ? የጸሎት መጽሐፍ ነው። በተለይ ወጣቶች ለሆኑ፣ ዝሙት ለበረታባቸው፣ ክብረ ንጽህናቸውን ጠብቀው እግዚአብሔር ያዘጋጃላቸውን ጸጋና ሞገስን ለመቀበል ለሚፈልጉ ሁሉ እንዲጸልዩ ከሚመከሩ ጸሎቶች መካከል አንደኛው የዮሐንስ ወንጌል 21 ምዕራፍ ያለው ሶስት ሶስት እያደረጋችሁ በየቀኑ ብትከፍሉት በ7 ቀን የሚያልቅ ጸሎት ነው። ይሄ ጸሎት እንዳልኳችሁ ታዲያ መጽሐፉን እንደ ወንጌልነቱ ቤተክርስቲያን ታነበዋለች። እንደ ጸሎት መጽሐፍነቱ ደግሞ ቤተክርስቲያን ለልጆቿ ንጽህናቸውን ድንግልናቸውን እንዲጠብቅላቸው ዮሐንስ ወንጌላዊን እንዲማጸኑበት የጸሎት መጽሐፍ አድርጋ ሰጥተዋለች። በመሰረቱ ወንጌላት በጥቅሉ አራቱም የጸሎት መጽሐፍ ናቸው። አንድ ሰው የጸሎት እርከን መሆን መቻል ያለበት ወይም ስለ ጸሎት ሕይወቱ እነዚህን እርከኖች ማለፍ አለበት። የመጀመሪያው ትልቁም ጸሎት የሚባለው አባታችን ሆይ ነው። ይሄ ጸሎት በጣም ቀላል የማይባል ሰው በጸሎቱ እጥረትና በተወሰኑ ደቂቃዎች ስለምንጨርሰው ትንሽ ጸሎት ይመስለዋል። ግን የሚገርማችሁ ሌሎች ጸሎቶች ቢጸለዩ ቅዱሳን ጻድቃን፣ ደናግላን፣ መነኮሳት የእግዚአብሔር መንፈስ ረድቷቸው የተደረሱ ድርሰቶች ናቸው። ይህ አባታችን ሆይ ተብሎ የምንጸልየው ጸሎት ግን ሐዋርያት አባቶቻችን ለክርስቶስ እንዴት ብለው መጸለይ እንዳለባቸው ሲጠይቁት ጸልዮ ያሳያቸው ጸሎት ነው። በኋላም ላይ እመጣላችኋለሁ። ስርዓተ ቅዳሴያችን ላይ እንኳን አባታችን ሆይን ከ14 ጊዜ በላይ እንጸልየዋለን። በለሆሳስ በውስጣችን አሰምተን ጮክ ብለን በድምጻችን እንዲሁም ደግሞ በዜማም ጭምር አባታችን ሆይን እንጸልየዋለን። ስለዚህ አባታችን ሆይ የእያንዳንዱ ሰው የመጀመሪያ ጸሎት ከአባታችን ሆይ በኋላ እየበረታ ከመጣ ውዳሴ ማርያም እንዲጸልይ ይመከራል። ውዳሴ ማርያም ከጸለየ የዕለት ዳዊት መዝሙረ ዳዊት እንዲጸልይ ይደረጋል። እነዚህን ሁለቱን ጸሎቶች በተለይ ውዳሴ ማርያምንና መዝሙረ ዳዊትን በደንብ ጠንቅቆ ካወቀ በኋላ እንደ ሰውየው አቅምና ብርታት ሌሎች ጸሎቶች እንዲጨምር ይደረጋል። ከሚጨምራቸው ጸሎቶች መካከል አንደኛው ወንጌል ነው። ምን አልኳችሁ? ወንጌል ነው። ታውቁ ከሆነ ጻድቁ አባታችን አቡነ ሀብተ ማርያም በረከታቸው ለሁላችን ትድረሰን። ከወረደላቸው አክሊላቶች መካከል አንደኛው ወንጌል ጸሎት እንደሚጸልዩ እንደሆነ ታውቃላችሁ። ወንጌል ስለሚጸልዩ ነው አክሊል የወረደላቸው። እንግዲህ አስቡት፣ ሰው ጸልዮ ወንጌል በማንበቡ የተነሳ አክሊል ከወረደለት እንደኔና እንደናንተ ተቀምጦ የሚማረው እግዚአብሔር ዝም የሚለው ይመስላችኋል? ክብር አለው። ክርስቲያኖች፣ ወንጌል መስማት የጆሮ ጉዳይ ብቻ አይደለም፣ የጽድቅም ጉዳይ ነው። ሰው ስለሰሙት ነገሮች በሙሉ ይመሰገናል። ስርዓተ ቅዳሴያችን ላይ አንዱ ወንጌል ሲነበብ ካህኑ የሚጸልየውና እግዚአብሔር ቢያደርግልን ብሎ የሚማጸነው ምን መሰላችሁ? እናንተ ይህን ያዩ ዓይኖቻችሁ የተመሰገኑ ናቸው፣ ይህንን ቃል የሰሙ ጆሮዎቻችሁም የተቀደሱ ናቸው። እናንተ የምታዩትን ያዩ ዘንድ ብዙ ነቢያት ጻድቃን ተመኙ፣ ግን አላዩም። እናንተ የምትሰሙትን ይሰሙ ዘንድ ብዙ ጻድቃን ነቢያት ተመኙ፣ ግን አልሰሙም አለ። እየሰማችሁ ነው። ወንጌል ቀላል አይደለም ማለት ነው። ክርስቲያኖች፣ ተቀምጦ ሲሰማ በጣም ቀላል፣ ነገም ልናገኘው የምንችለው የእድል ጉዳይ ይመስለናል። ግን ወንጌል እንደዛ አይደለም። ዛሬ የሰሙ ጆሮዎቻችን እንኳን የተመሰገኑ ናቸው። ወንጌል በመስማት ክብር አለው ማለት ነው። ስለዚህ የዮሐንስ ወንጌል ጸሎት ነው፣ መጽሐፍ ነው። ሶስተኛ ታቦትም ጭምር ነው። ምን አልኳችሁ? ታቦት በቁሙ በግዕዝ ግስ ሲበተን ታቦት ታቦት ብቻ ማለት አይደለም። ብዙ ሰው ታቦት ምን ማለት ነው ሲባል የጽላቱ ማደሪያ ብሎ ቀጥታ ይተረጉመዋል። እሱ ትክክለኛ ነው። ታቦት ግን እንደ ቃሉ አገባብ የተለያየ ትርጉም ሊኖረው ይችላል። ለምሳሌ ታቦት ማለት መርከብ ማለት ነው። እየሰማችሁ ነው። ኖህ የሰራውን መርከብ በግዕዝ ታቦተ ኖህ ተብሎ ሲጠራ ኖህ የቀረጸው ታቦት ለማለት ሳይሆን ታቦት መርከብ ማለት ስለሆነ ነው። ታቦት ሙዳይ ምጽዋት ተብሎ ሊተረጎም ይችላል፣ ሳጥን ስለሆነ ማለት ነው። እኛ ግን የዮሐንስ ወንጌል ታቦት ነው ስንል መርከብ ነው ሳጥን ነው እያልን ሳይሆን ቅዱስ ሥጋውን ክቡር ደሙን ለመፈተት ታቦት ባይኖር የዮሐንስ ወንጌል እንደ ታቦት ሆኖ ይፈተትበት። እየሰማችሁ ነው። ስለዚህ አሁን ቤታችሁ ታቦት አለ እንደማለት ነው። መጽሐፍ ቅዱስ አላችሁ የላችሁ? ስለዚህ ዮሐንስ ወንጌል አለው የለው? አዎ፣ መጽሐፉ መከበር አለበት ማለት ነው። ቀላል የማይባል ሰው መጽሐፍ ቅዱስ የአጋንንት ማባረሪያ ነው ያደረገው። እርሱንም እያነበበው እኮ አይደለም፣ ከትራሱ ስር እየደበቀው። መጽሐፍ ቅዱስ ግን የተጻፈው ከትራሳችን ስር አድርገነው አጋንንትን እንድናርቅበት ብቻ አይደለም፣ አንብበን እኛም እንድንቀደስበት።
ስለዚህ የዮሐንስ ወንጌል ይሄ ሁሉ ጥቅሞች አሉት። ከነዚህ ምዕራፎች መካከል እኛ ለዛሬ ለትምህርታችን መነሻ ያደረግነው የዮሐንስ ወንጌል ምዕራፍ 4 ላይ ያለውን ክፍለ ታሪክ ነው። እንደምታውቁት በዚህ ታሪክ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሳምራዊቷን ሴት ያገኘበት ክፍለ ትምህርት ነው። ራሱን ችሎ ከሳምራዊቷ ሴት ጋር ያደረገው ንግግር በሌሎች በተለያዩ ትምህርቶች ተምሯቸዋል። ዛሬ እሱ ክርስቶስ የተናገረውን እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋል የሚለውን ጥቅስ አንስተን እኛ ስለ ቅዳሴ እንማራለን። ሳምራዊቷ ሴትና ክርስቶስ የተገናኙት እንግዲህ ቀትር 6 ሰዓት ላይ ነው። ውሃ በስርዓቱና በባህሉ ጠዋትና ማታ ነው እንጂ የሚቀዳው ቀን 6 ሰዓት ላይ አይቀዳም። ሴቷ ግን ያቺ ሳምራዊቷ ሴት በጣም በብዙ ችግሮች የተያዘች እንደመሆኗ ምክንያት ጠዋት ሄዳ እንዳትቀዳ ሰዎች ስለሚያሽሟጥጡባት ስለሚናገሯት፣ ማታ ሄዳ እንዳትቀዳ ማታም የሚቀዱ ሰዎች በስድብ ንግግር እንዳያስነውሯት ስለምትፈራ ሰው የማይቀዳበት ሰዓት ላይ ነበረ የምትቀዳው የነበረው። ሰው የማይገኝበት ሰዓት ላይ ስትቀዳ ግን ክርስቶስ እርሷን ፈልጎ መጣ። ጌታችን ኢየሱስ ክርስቶስም አገኛት። ንግግራቸውን የጀመሩት በውሃ ነው። በምን አልኳችሁ? በውሃ ነው። ክርስቶስ ተጠጋትና ውሃ አጠጭኝ አለ። ያቺም ሴት ውሃው ጥልቅ እንደሆነና እሱም መቅጃ እንዳልያዘ አሳሰበችው፣ ነገረችው። ቀጠለችና እሱ አይሁዳዊ እንደሆነ ካለባበሱ አይታ አንተ አይሁዳዊ ነህ፣ እኔ ደግሞ ሳምራዊ ነኝ፣ እንዴት አድርገን ልንነጋገር እንችላለን አለችው። ክርስቶስ እንዲህ ነው ያላት፣ ውሃ የሚጠይቅሽ ማን እንደሆነ ብታውቂ ኖሮ አንቺ ራስሽ ውሃ ትለምኙ ነበር አለ። ከዛ በኋላ ክርስቶስና ያቺ ሴት በጣም ጥልቅ የሆነ ንግግር መነጋገር ጀመሩ። ስለ አምልኮት መነጋገር ጀመሩ። እናንተ በኢየሩሳሌም መሰገድ እንዳለበት ትናገራላችሁ፣ አባቶቻችን እነ ያዕቆብ ግን በዚህ ቦታ ሰግደው ነበረ ብላ ያቺ ሴት ለክርስቶስ ነገረችው። ክርስቶስ ምን ብሎ መለሰላት ታዲያ? እውነት እውነት እልሻለሁ በዚህ የማትሰግዱበት ጊዜ ይመጣል አለ። እስራኤላውያን አምልኮታቸውን ይፈጽሙ የነበሩት ይሁዳ ላይ በምትገኝ በአንዲት ቤተ መቅደስ ነበር። ክርስቶስ በዚህ ስርዓት አምልኮ የማትፈጽሙበት ጊዜ ይመጣል ያላት በሐዲስ ኪዳን ቅዳሴ የሚቀደሰው አንድ ቦታ ሳይሆን ብዙ ቦታዎች ላይ እንደሆነ ማስታወሻ እንዲሆናት። ቅዳሴ የቃሉ ትርጉም ቀደሰ ከሚለው የግዕዝ ግስ የወጣ ሲሆን የተለየ በሉ የተመረጠ ልዩ የሆነ ማለት ነው። ቅዳሴ ብቻ የሚለው ትርጉም ማለት ነው። እንደ ጸሎትነቱ ደግሞ ከማህበር ጸሎቶች መካከል አንዱ ነው። ጸሎት ለሶስት ይከፈላል። የመጀመሪያው የግል ጸሎት ነው። እያንዳንዱ ሰው ጠዋት ማታ እንዲሁም በሰባቱ የጸሎት ሰዓታት ላይ ወጣኒ ከሆነ፣ ማዕከላዊ ከሆነ በ12 የጸሎት ሰዓት ላይ፣ ፍጹም ከሆነ በ24ቱም ሰዓት ላይ የሚጸልየው የየብቻው ጸሎት የግል ጸሎት ይባላል። ሁለተኛው የቤተሰብ ጸሎት ነው። የቤተሰብ ጸሎት ኦርቶዶክሳዊ ቤተሰብን በመሰረቱ አንዱ ቤተሰብ የሚያሰኘው ጸሎት ነው። ለምን መሰላችሁ? ባል በቤተ ክርስቲያን ውስጥ ያለው የቤተሰብ ኃላፊነት ማስተዳደር ብቻ ሳይሆን እንደ ክርስቶስ ለቤቱ ራስ ነው። ሚስት ለክርስቶስ ቤተ ክርስቲያን እንዳላት ግንኙነት አካሉ ናት፣ ማረፊያውም ጭምር ናት። የእያንዳንዱ ክርስቲያን ቤት በመሰረቱ ቤተ ክርስቲያን እንደሆነ ታውቃላችሁ። ቅዱስ ጳውሎስ የሮሜ መልእክቱ ምዕራፍ 16 ቁጥር 2 ላይ እንዲህ ይላል፣ በቤታችሁ ውስጥ ይበሉ ላለችው ቤተ ክርስቲያን ሰላምታ ይድረሳት። በእያንዳንዳችሁ ቤት ቤተ ክርስቲያን አለ። እያንዳንዱ አማኝ ክርስቲያን የሆነበት ቤት በሙሉ ቤቱ ቤተ ክርስቲያን። ቅዱስ ጳውሎስ በቤታችሁ ላለችው ቤተ ክርስቲያን ብሎ የሚናገረው ስለ ኦርቶዶክሳዊ ቤተሰብ ነው። ቤተ ክርስቲያን ውስጥ ስለዚህ ጸሎት አለ የለ? ኦርቶዶክሳዊ ቤተሰብ ውስጥም ጸሎት የመኖሩ ግዴታ ነው። ሁለተኛው የቤተሰብ ጸሎት የሚባለው ይሄ። ሶስተኛው የማህበር ጸሎት ነው። እንደ ሰዓታቱ፣ እንደ ኪዳኑ፣ እንደ ማህሌቱ ያሉ ጸሎቶች የማህበር ጸሎቶች ይባላሉ። ከነዚህ ሁሉ ጸሎቶች ትልቁ ጸሎት የሚባለው ቅዳሴ ነው። ቅዳሴ እንደ ጸሎትነቱ እንጸልየዋለን። ቅዳሴ ደግሞ ጸሎት ብቻ ሳይሆን ጭምር ስርዓትም ጭምር አለ። ቅዳሴ በቤተ ክርስቲያን ውስጥ ያለው ስፍራ ትልቅነቱን የምታውቁት የጸሎቶች ሁሉ መደምደሚያ ነው። ከቅዳሴ በኋላ የሚጨመር ምንም አይነት የማህበር ጸሎት የለም። ቅዳሴ የሁሉም ጸሎቶች ማሳረጊያ ነው። ከቅዳሴ በኋላ የምንቆመው ኪዳን የለም፣ የምናደርሰው ሰዓታት የለም፣ የምናደርሰው ዋዜማ የለም። ቅዳሴ የጸሎቶች ሁሉ መደምደሚያ ማሳረጊያ ነው። አንድ ሰው ቢችል ማህሌት አድርሶ ወደ ቤት እንዳይሄድ የሚመከረው ማህሌቱ የሚያርገው በቅዳሴው ስለሆነ ነው። ኪዳኑ የሚያርገው በቅዳሴው ስለሆነ ነው። ቅዳሴው ጸሎቱ የሁሉም ጸሎቶች ማሳረጊያ ነው። ስለዚህ አንደኛ መጀመሪያ ለቅዳሴው ማወቅ ያለባችሁ የሁሉም ጸሎቶች ምን ማድረጊያ ነው? ማሳረጊያ ነው። ሁለተኛው ቅዳሴ የማህበር ጸሎት ነው። የግል ጸሎት ለየብቻችን የምንጸልየው ነው። የቤተሰብ ጸሎት በቤተሰባችን የምንጸልየው ነው። በግል የሚጸልየው፣ በቤተሰብ የሚጸልየው፣ ሁሉም ተሰብስቦ በአንድነት የሚጸልየው ጸሎት የቅዳሴ ጸሎት ነው። በቅዳሴ ውስጥ ካህናቱ፣ ዲያቆናቱ እንዲሁም እኛ ተባብረን ለእግዚአብሔር ጸሎት እናቀርባለን። ይሄ የቅዳሴው ጸሎት ስለዚህ ሁላችንንም በአንድነት የሚያሳትፈን ጸሎት። የሚገርማችሁ ቅዳሴው ግን ስለተሰበሰብን ብቻ አንድ እንሆናለን የሚል መልእክት ግን አይናገርም። እየሰማችሁ ነው። የቅዳሴው ጸሎት ላይ አንድ ሰው ተመሳሳይ ነጠላ ስላደረገ፣ ተመሳሳይ ጥበብ ስላደረገ፣ ተመሳሳይ የሆነ ተሰጥኦ ስለመለሰ ብቻ አንድ እንደማይሆን ታውቃላችሁ። አንድ አይደለም። የመጀመሪያው ከሰባቱ ኪዳናት አንዱ የሆነው በእንተ ቅድሳት ጸሎታችን ላይ ዲያቆኑ ስለ ጌታችን ስለ ቅዱስ ሥጋውና ስለ ክቡር ደሙ ሲለምን አብሮ ስለ አንድነታችንም ይለምናል። ምን ማለት ነው? አብረን አንድ ተሰጥኦ እየመለስን፣ አንድ አይነት ነጠላ አድርገን፣ አንድ አይነት ተመሳሳይ የሆኑ ነገሮችን እያደረግን ግን አንድ አለመሆን አለ። አሁን እዚህ ውስጥ ያለነው ሁላችንም አንድ እንመስላችኋለን? አይደለንም። የመጣ ነው ግን ምን መሆን ስለሚያስፈልገን፣ አንድ መሆን ስለሚያስፈልገን። ይቀጥላል ዲያቆኑ እና ካህኑ፣ እኛም ህዝቦቹ እየተመላለስንም ስለ አንድነታችን እንለምናለን። ሀበነ ንህበር በዘዚአከ መንፈስ ቅዱስ፣ አንድ ስለሚሆን እግዚአብሔር መንፈስ እኛም በአንድነቱ አንድ እንሆን ዘንድ እንለምናለን እያልን እንጸልያለን። ስለዚህ የቅዳሴ ጸሎት ተሰብስበን አንድ የምንሆንበት፣ ከእግዚአብሔር ፊት ሁላችንም ወደ አንድነት የምንመጣበት ጸሎት ነው። ስለዚህ የቅዳሴ ጸሎት የጸሎቶች ሁሉ ማሳረጊያ ነው። ሁላችንንም አንድ የሚያደርግም ጸሎትም ጭምር። ሶስተኛው የቅዳሴ ጸሎት ሰማያዊ ስርዓት ነው። ምናዊ ስርዓት? ሰማያዊ ስርዓት ነው። ቀላል የማይባል ሰው ቅዳሴን የማያስቀድስባቸው በጣም ብዙ ምክንያቶች አሉ። ከነዛ መካከል አንደኛው ምን መሰላችሁ? ምድራዊ የሆኑ ሰዎች የሚያውቃቸው ቀሳውስት፣ የሚያውቃቸው ዲያቆናት ስለሚሳተፉበት ጸሎቱ ላይ እንዲሁ ጸሎቶቹን ዝም ብለው ተገኝተው ከመሳተፍ ባለፈ ሌላ ቁም ነገርና ፋይዳ ያለው ስለማይመስለው ነው። ክርስቲያኖች ልብ ብላችሁ ስሙ። የቅዳሴ ጸሎት ላይ መስዋዕት አቅራቢም መስዋዕት ተሰዊም መስዋዕቱንም ተቀባይ ሆኖ የሚገኘው ራሱ ባለቤቱ ጌታችን ኢየሱስ ክርስቶስ ነው። ልብ ብላችሁ ሰምታችኋል። ስለምናቀርበው ህብስትና ወይን እንኳን ካህኑ ጸሎት ሲያደርግ እኔ ባርኬዋለሁ እያለ አይናገርም። እኔ ቀድሼዋለሁ እያለ አይናገርም። ባርክዮ ለዝንቱ ጽዋ፣ ጽዋውን ባርከው ህብስቱንም አንሳው ምረጠው እያለ እሱ ራሱ ከጸላዮቹ መካከል አንዱ ሆኖ ነው የሚናገረው። እሱ ራሱ ከክርስቶስ ጋር አንድ ለመሆን ተሰይሞ የቆመ አንድ እንደራሴ ነው። ራሱ ክርስቶስ ነው ሁሉንም ነገር የሚያደርገው። አላወቅንበትም እንጂ ክርስቲያኖች ቅዳሴ አስቀድሳችሁ ስትወጡ ሲራመድ ያያችሁት እገሌ የሚባለውን ቄስ አይደለም። በእገሌ ቄስ ውስጥ አድሮ ክርስቶስን ያያችሁት። ዜና አበው ላይ አንድ ታሪክ አለ። በደንብ አድርጋችሁ ስሙ። አባ ዳንኤልና አባ እስክንድር የሚባሉ ሁለት አባቶች ነበሩ እና እነዚህ አባቶች በጸሎታቸው ውስጥ ወይንም ደግሞ በበዓት ቆይታቸው ውስጥ በምንኩስና ስለ ስርዓተ ቅዳሴው ጥርጣሬ መጣባቸው። እየሰማችሁ ነው። ጥርጣሬ መጣባቸው። ቅዳሴው ላይ ተገኝቶ የሚቀድሰው፣ ቅዳሴው ላይ ተገኝቶ ሁሉን ነገር የሚከውነው ማን ነው የሚል ጥያቄ መጣባቸው እና ይህንን ጥያቄያቸውን በውስጣቸው እያብላሉ እነሱ ሰነበቱ። ዜና አበው ይቀጥልና ሌላ ታሪክ ያመጣል። ምን ይላል? አንድ ጠንቋይ የሆነ ቄስ ነበር። እየሰማችሁ ነው። ጠንቋይ ከሚለው ጎን ለጎን ምን ብያለሁ? አብር ማንንም ለመንካት አይደለም። የእግዚአብሔር ቃል መስታወት ነው። ክርስቲያኖች የእግዚአብሔርን ቃል ስትሰሙ ራሳችሁን እዩ እንጂ የሆነ ሰው እያያችሁ ለይሄ ቃል ለገሌ የተነገረ ነው ወሽመጡን ይቁረጠው አትበሉ። ለማንም የተነገረ አይደለም፣ ለእያንዳንዳችን የተነገረ ነው። ይህ ካህን እየጠነቆለ ቤተ መቅደስ እየገባ ይቀድስ ነበር እና ህዝቡ ስራውን አወቀበት። ስለዚህ አንድ ቀን ስርዓተ ቅዳሴ ተሰይሞ ሊገባ ሲል ህዝቡ ከዚህ በላይ ይበቃናል፣ ቀድሶ ሲወጣ እንገለዋለን፣ ቀጥቅጠናል። አሁን ይሄንን ስትሰሙ የታሪክ ብቻ እንዳይመስላችሁ። ከኛ መካከል አንዳንድ ሰዎች አሉ የጠሏቸው ካህናት ቤተ መቅደስ ገብተው ቀድሰው ሲወጡ ቆይ አልለቃቸውም የሚል ጀብድነት መስሎት ማለት ነው። አሁን ለእግዚአብሔር ውለታ የዋለለት መስሎት እሱ የሰየመውን እሱ የሾመውን ማንም እጁን ማንሳት እንደማይችልበት ታውቃላችሁ። ንጽህና ቅድስና ያለው ዳዊት ሳኦልን እግዚአብሔር ራሱ ጠርቶት እስኪሞት ድረስ በጣም ብዙ ጊዜ ላይ ሊገለው የሚችልበት እድል አግኝቶ ነበር። እግዚአብሔር በቀባው ላይ እስቲ በሉ እጄን አላነሳም ብሎ ነው የተወው። እኛ እኮ እግዚአብሔር የቀባው ላይ ነው እጃችንን ካላነሳን እያለን እየተገዳደርን ያለን። ቀሳውስት መመታት፣ ዲያቆናትን መምታት አሁን በጣም እንደ ታላቅ ለእግዚአብሔር እንደሚዋል ውለታ የምንቆጥር ሰዎች ሆነን ብሎ ነገር ግን አይሰራም። ለእግዚአብሔር ያለንን ተቆርቋሪነት በብዙ መንገድ ይገለጣል፣ እነግራችኋለሁ። እየሰማችሁኝ ነው? ጥሩ። ስለዚህ ይሄ ቄስ ገባ፣ ሲወጣ እንገለዋለን አሉ። ሲወጣ እንገለዋለን አሉ። የዚህ ሰውዬ ጠንቋይነት የማታውቅ አንዲት ንጹሕ የሆነች ሴት ቅዳሴውን አስቀድሳ ለመቁረብ ገባች። ማንም አያስቀድስም። እሱ ቤተ መቅደስ ሲገባ ሁሉም ውጪ ነው የሚሆኑት፣ ላለማየት ላለመስማት።
ገባ፣ ቅዳሴውን ቀደሰ። ከዛ ያችን ልጅ አቁርቧት ቀጥ ብለው ወጡ። እየሰማችሁ ነው አይደል? አቁርቧት ወጡ። ከዛ በኋላ ሰው ሁለቱንም ያዛቸው። አንቺ ጠንቋይ ከሆነ ቄስ በመቁረብሽ፣ እሱ ደግሞ ጠንቋይ ሆኖ ቤተ መቅደስ ገብቶ በመቀደሱ ሁለታችሁንም ልንገላችሁ ነው አሏቸው። ልጅቷ ምንም ስለማታውቅ ዝም አለች። ያ ቄስ ግን ቢያንስ ከመግደላችሁ በፊት አንድ እድል ስጡኝ፣ ምን እንደሆነ ቢያንስ ልንገራችኋል። እና ይሄ ቄስ ምን ብሎ ተናገረ? የሚገርማችሁ አዎ ጠንቋይ ነኝ ይላል። አዎ ጠንቋይ ነኝ፣ ምንም አንድና ሁለት የለውም። ግን የቤተ መቅደሱን በር ለመሳለም እሱም በር ስሳለም እንደ ንብ ቀፎ ላይ ላይ ረበው ሲያስጠነቁሉኝ የነበሩት አጋንንት በሙሉ ረግፈው ይሄዳሉ አለ። አንድ ትምህርት። ስለዚህ አጋንንት ሰው ላይ ተጭነው ካልሆነ በቀር ወደ ቤት መግባት አይችሉም ማለት ነው። ወደ ቤተ ክርስቲያን አትፍሩ ማለት ነው። ሰው ላይ ተጭነው ካልሆነ አጋንንት የትኛው ድፍረት ኖሮት ነው ወደ ቤተ ክርስቲያን ቀጥታ የሚገባው? አይገባም። ስለዚህ ጥለውኝ ይሄዳሉ አለ። ስሙ እንግዲህ የእግዚአብሔርን ስራ። ቤተ መቅደስ ላይ ገብቼ ማንም ሳያየኝ ወደ ቤተ መቅደሱ ስገባ ራሱ የቤተ መቅደሱ ጠባቂ መልአክና ጌታችን ኢየሱስ ክርስቶስ በሩ ላይ ይጠብቁኛል አለ። እኔን በእሳት ሰንሰለት አስሮኝ ንጹሕ አይደለሁምና ስጋውን ደሙን መንካት ስለማልችል እሱ ራሱ ግን እኔን ሆኖ ቀድሶ አቅርቦ ይወጣል። ልክ ሲጨርስ ቅዳሴውን እኔን ፈቶኝ ውጣ ይለኛል አለ። ይሰማችሁ ደግሞ እንደዛ ስትባሉ የጠሏችሁ ቄሶች ጋር እየሄዳችሁ ቁረቡ አሏችሁ። እየታሰሩ በእሳት ሰንሰለት ክርስቶስ እነሱን ይመስላል ስለተባለ ጭብጡን እንድታውቁት የፈለግኩት ግን ዋናው ዓላማ አንደኛ ማንም የረከሰ ሰው የአምላክን ቅዱስ ስጋና ክቡር ደሙን ስለነካ ስጋና ደሙ የሚረክስ እንዳይመስላችሁ። አባቶቻችን ይህን በፀሐይ ምሳሌ ይሰጣሉ። በምን? በፀሐይ። ለምሳሌ ፀሐይ ሰማይ ላይ ናት ያለችው፣ ንጹህ ናት አይደለችም? ፀሐይዋ የምታበራው ንጹህ ንጹህ ነገር ላይ ነው ወይስ ቆሻሻውም ነገር ላይ ነው? ሁሉም ላይ አይደል? ስለዚህ ንጹህ የሆነችው ፀሐይ ቆሻሻው ላይ ስላበራች ቆሻሻ ትሆናለች። ስለዚህ ንጹህ የሆነው እግዚአብሔር ቆሻሻ የሆኑ በኃጢአት ያደፉ ሰዎች ላይ ክብሩን ስለገለጠ እግዚአብሔር ይረክሳል ማለት አይደለም። ቅዱስ ስጋውና ክቡር ደሙ ክብሩ ዝቅ ይላል ማለት አይደለም። እንዳትሞኙ ክርስቲያኖች። ቀላል የማይባል ሰው ቅዱስ ስጋውን ክቡር ደሙን የማይቀበለው የሆነ ሰው የሆነ ጥፋት ሲያጠፋና በሱ እጅማ አልቆርብም ይላል፣ በእሳቸው እጅማ ኧረ በፍጹም ይላል። እንዳትሞኙ። ሰይጣን ሳያስቆርባችሁ ሌላ ጽድቅ የሰራችሁ መስሏችሁ ቢያሰነብታችሁ ስለ ሌሎች ጽድቆቻችሁ የምትመሰገኑ እንዳይመስላችሁ። ራሱ ስርዓተ ቅዳሴያችን ትርጉም ላይ አለ። ልክ ቅዱስ ስጋውን ክቡር ደሙን ከመቀበላችን በፊት ካህኑ ምን ብሎ ይናገራል? ቅድሳት ለቅዱሳን ይላል። እስቲ ቅድሳት በሉ ለቅዱሳን። አዎ የተቀደሰው የአምላክ ስጋና ደም ቅዱሳን ለሆኑ ሰዎች ነው መሰጠት የሚያስፈልገው ብሎ ያውጃል። የዚህን ጊዜ ላይ ትርጓሜያችን የቅዳሴው ምን ብሎ ያትታል መሰላችሁ? አንድ ባህታዊ ነበረ ይላል። 40 ዓመት ሙሉ ንጽሕ ጠብቆ ከሰው ሳይገናኝ እየጾመ እየጸለየ እየሰገደ እየመጸወተ ይኖር ነበር። ምንም አይነት ጽድቅ አልጎደለበት። የእግዚአብሔር መልአክ ታዲያ ከ40 ዓመት በኋላ ተገለጠለትና ጾም፣ ስግደት፣ ምጽዋት ሁሉም ጥሩ ነው፣ ካልቆረብክ ግን ዋጋ የለህም አለ። አይገርማችሁ? አሁን ቀላል የማይባል ሰው እኮ ስለ ጾመ፣ ስለ ጸለየ፣ ስለ ሰገደ፣ ስለ መጸወተ ሁሉም በቂ ይመስላል። እያሞኘን ነው ሰይጣን። የዘላለም ሕይወት ይሰጣል ተብሎ መጽሐፍ ቅዱስ ላይ ተጽፎ የምናገኘው ቅዱስ የሆነውን የአምላክ ስጋና ደምን ብቻ ነው። 40 ዓመት ቆየ። ከዛ በኋላ የዛች ቅጽበት ላይ ሲናገረው በቃ እሺ ቅዳሴውን ላስቀድስ ልቁረብ ብሎ ቤተ መቅደስ መጣ። አሁን ያላችኋት ቅድሳት ለቅዱሳን የሚባለው ክፍል ላይ ሲደርስ ሲሰማው ምን አለ መሰላችሁ? እኔ እንዴት በቅቼ፣ እኔ እንዴት ነቅቼ፣ እንዴት ለአምላክ ስጋና ደም ታማኝ ሆኜ እኔ እቀበላለሁ ብሎ ሄደ። እዚች ጋር ያዙልኝ። በጣም ብዙ ሰው የማይቆርብበት ምክንያት ይሄ ይመስላችሁ? ለምንድን ነው የማትቆርበው ተብሎ ሲጠየቅ አይ እኔ ብቁ አይደለሁም ይላል። የምትቆርቡት እኮ ብቁ ለመሆን ነው እንጂ በቅታችሁ አይደለም እኮ የምትቆርቡት ክርስቲያኖች አይደለም። በፍጹም እየታለለን እኮ ስለሆነ ነው። 40 ዓመት ሙሉ የሰማው ይሄ ባህታዊ ይችን ነገር ሲሰማ ተመልሶ ወደ ገዳሙ ወይም ወደ በዓቱ ተመልሶ ገባ። ስንት ዓመት እንደቆየ ታውቃላችሁ? ተደጋሚ 40 ዓመት ቆየ። በድምሩ ስንት ዓመት ማለት ነው? 40 ዓመት ሙሉ እውነት እድሜ ያልነሳው እግዚአብሔር ስሙ የተመሰገነ ይሁን። በየጊዜው የአምላክ ስጋና ደም ቅዳሴ ላይ ወርዶ ሳንቆርብ ስንሄድ እድሜ የሰጠን እግዚአብሔር የተረፈንን ኃጢአት እንድንሰራ እኮ አይደለም፣ ወርዶ ያልተቀበልነውን ስጋና ደም እንድንበላው እኮ ነው። 40 ዓመት ቆየ። ድጋሚ የእግዚአብሔር መልአክ መጣ። አሁን ነገረው፣ ካልቆረብክ ዋጋ የለህም አለው። ተመልሶ መጣ። አሁንም ቅድሳት ለቅዱሳን ሲል እኔ እንዴት በቅቼ ብሎ ሊመለስ ሲል አሁን በቅተሃል አሉ። አዎ አልበቃውም ማለት እንዲያውም አንዱ የመንፈስ ቅዱስ መታያ በቃው ስንል ነው ችግር የሚመጣ። አሁን ዝግጁ ነኝ እንዳትሉ መቼም ማንም ዝግጁ ሊሆን አይችልም። ማንም ለአምላክ ስጋና ደም ንጹሕ ሆኖ የሚቀርብ የለም። እሱን የምንማጸነው እንዲያነጻን እንዲመርጠን። ይሄን የምንመለከተውን ታዲያ የአምላክ ቅዱስ ስጋና ክቡር ደም የሚዘጋጅበት የቅዳሴ ምስጢር ላይ እንዳልኳችሁ ከዚህ ታሪክ ላይ የምትማሩት ራሱ ክርስቶስ ነው ተሰይሞ የምታገኙ። ካህኑ ባርክ፣ አንጻ፣ ምረጥ፣ ቀድስ እያለ ሲናገር ቀላል እንዳይመስላችሁ። ይሄ ነገሮች በሙሉ ክርስቶስን እንዲያደርገው እየለመነው ነው። መንፈስ ቅዱስን እየተማጸነበትም ጭምር። ሰማያዊ የሆነችው በላይ ተስፋ የምናረጋት ኢየሩሳሌም ሰማያዊት ላይ ቅዳሴ እኮ አለ። ታዲያ ዛሬ እዚህ እያስቀደስን ካልተለማመድን እላይ እንዴት ልንሆን? ማስቀደስ ክርስቲያኖች ቀላል ጉዳይ እንዳይመስላችሁ። ስለዚህ ሰማይ ላይ ያለ ስርዓት ምድር ላይ ነው የተሰራው። ሰማይ ላይ የሚፈጸመውን ምስጢር ነው ምድር ላይ የወረደው። በሰማይ ካህናት አሉ፣ በምድርም ካህናት አሉ። በሰማይ ታቦት አለ፣ በምድርም ታቦት አለ። በሰማይ እግዚአብሔር አለ፣ በምድርም እግዚአብሔር አለ። ስለዚህ ቅዳሴው ሰማያዊ ምስጢር ነው የሚባለው ለዚህ ነው። ስንት ነገሮች ነገርኳችሁ ስለ ቅዳሴው ታዲያ? ሶስት። የመጀመሪያው ቅዳሴ ምንድነው አልኳችሁ? የማሳረጊያ ጸሎት ነው። የሁሉም ጸሎቶች ምንድነው አልኳችሁ? ማሳረጊያ ነው። ሁለተኛስ ሰማያዊ ስርዓት ነው። ሶስተኛውስ የማህበር ጸሎት ነው። ቅዳሴ እንግዲህ መሰረቱ ታዲያ መጽሐፍ ቅዱስ ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 28 ላይ ጌታችን ኢየሱስ ክርስቶስ በምሴተ ሐሙስ ሐዋርያት በተሰበሰቡበት ደጅ ላይ ተነሳና ምን አደረገ? ህብስቱን አነሳ፣ ባረከ በሉ፣ ቆረሰ፣ ሰጣቸው። እነዚህን ሶስቱን ያዙ፣ ድገሙልኝ። ባረከ፣ ከዛስ ጽዋውንም አነሳና ደግሞ አመሰገነ። እስቲ አመሰገነ በሉ። ስንት ነገር ያዛችሁ? አራት። በደንብ አድርጋችሁ ስሙ። ቅዳሴው ላይ ይሄ አለ። አሁን ቀላል የማይባል ሰው እዚህ ቤተክርስቲያን የሚቀደሰውን ቅዳሴ ሲሰማ ምን ይላል? ይሄንን መች ክርስቶስ ሰራው ተብላችሁ አልተጠየቃችሁ? የምን ቅዳሴ ነው? ቅዳሴ የሚባል ነገር መጽሐፍ ቅዱስ ላይ የለም። ዝም ብላችሁ እናንተ ፈጥራችሁን ያመጣችሁ ትላሉ። እንዳይመስላችሁ። አሁን የያዟቻቸውን አራት ቃላት መጽሐፍ ቅዱስ ላይ የተጻፉትን ቅዳሴው ላይ ታገኙታላችሁ። የመጀመሪያው ምን አረገን ያልኳችሁ? ባረከ። ቅዳሴው ላይ ልክ ከመግባቱ በፊት ካህኑ እንዲህ ሲል አልሰማችሁትም? ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልዱ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መንጽሒ ወመንጽሔ ለኩልነ ሲል አልሰማችሁትም? እየባረከ ነው ማለት ነው። አንድ። ሁለተኛ ምን ያለ ያላችሁ? ቆረሰ። ሀበነ ንበር በዘዚአከ መንፈስ ቅዱስ የሚለው ጸሎት ስርዓተ ፈትቶ ነው። ጥሩ። ሶስተኛ ምን አላችሁ? ሰጣቸው። ልክ ቅዱስ ስጋው ክቡር ደሙ ተዘጋጅቶ ከጨረሰ በኋላ ቤተ መቅደስ ጸሎት ልክ ሲያልቅ ወደ ታች ወርዶ እንቆርባለን አንቆርብም? ስለዚህ መስጠቱ አለ ማለት ነው። አራተኛው ምንድን ነው? ናኩቶ ለእግዚአብሔር ቅድሳቶ ነሲያነ ከመ ለሕይወተ ነፍስ ይኩነነ ፈውስ። ቅዱስ የሆነውን ይህንን ስጋህን ደምህን የሰጠን ከዚህ ምስጢር እንድንካፈል ያደረከን አምላካችን እናመሰግንሃለን አለ። አራቱም አለ የለ? በደንብ ነው ያለው። ቅዳሴ መጽሐፍ ቅዱስ መሰረትነት አለው ማለት ነው። እዚህ ቅዳሴው ከመጽሐፍ ቅዱስ የተቀዳ ነው። የመጽሐፍ ቅዱሱን ቅዳሴ ግን መልክና ቅርጽ አስይዘውታል የሚባሉት አባቶች መካከል አንዱ ቅዱስ ባስልዮስ ዘቂሳርያ ነው። በረከቱ ለሁላችን ትድረሰን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያኖች ምዕመናን በደንብ አድርጋችሁ ስሙ። ቅዳሴዋ ሶስት ክፍል ነው። ስንት ክፍል? ሶስት ክፍል። የመጀመሪያው ክፍል ግብአተ መንጦላዕት ይባላል ሲበሉ ወይም የዝግጅት ቅዳሴ ይባላል። በዚህ ክፍል ላይ ካህናተ ቤተ ክርስቲያን ውስጥ ገብተው ጸሎት የሚያደርጉበት፣ ንዋያቱ መሟላታቸውን የሚያረጋግጡበት፣ ምዕመናን ወደ ስርዓተ ቅዳሴው መግባታቸውን የሚፈትሹበት ክፍል ሲሆን ልክ ይህንን አድርገው ከጨረሱ በኋላ ልብሰ ተክህኗቸውን ዲያቆናት በቀሳውስት፣ ቀሳውስት ከነሱ በክብር በስልጣን ከፍ ያሉ አበው ሊቃነ ጳጳሳት ቆሞሳት ካሉ አስባርከው ነው የሚያደርጉት። አስባርከው ማንኛውም ክህነት ያለው ሰው ልብሰ ተክህኖ ስላገኘ ብቻ ዝም ብሎ መልበስ አይችልም። አስባርኮ ነው ማድረግ የሚችለው። ይሄ ስርዓት ነው። ከውስጥ ነው ስርዓቱ የሚጀምረው። ክርስቲያኑ ልክ አስባርከው ሲያደርጉት ራሱ ዝም ብሎ አያደርጉትም፣ ይለኩታል። ምን ያደርጉታል? ስሙ በደንብ ይጠቅማቸዋል። ይለኩታል። ሲለኩት ልክክ እንዲልባቸው ነው የሚፈልገው። ከእግራቸው ከፍ እንዲልም አይፈለግም። ከእግራቸው በጣም እንዲረዝምም አይፈለግም። ለምን እንደሆነ ታውቃላችሁ? እነሱ የስጋ ምሳሌ ናቸው። የሚለብሱት ልብሰ ተክህኖ የመለኮት ምሳሌ ነው። ቢያጥር በተዋህዶ መለኮት እጥረት አለው፣ ቢረዝም በተዋህዶ ውስጥ ትርፍ ነገር አለው የሚል ሕጸት ስለሚኖርበት ሙሉ ልክክ እንዲል ነው የሚፈለገው። እንዲህ ስንዱ የሆነች ቤተክርስቲያን ውስጥ ነው ያላት። ጥንቅቅ አድርጋ የምታስተምር ማለት ነው። ይሄ ደንቃችኋል እንዴ? የሚለብሱት መንጦ የሚለብሱት ልብሰ ተክህኖ ላይ ያሉት ካባ ላንቃ እንኳን እኮ ምሳሌ አላቸው። አይታችኋል። የዲያቆናት ልብስ ላይ ከጎናቸው፣ ከፊታቸው፣ ከኋላቸው ልክ ቀጥ ያለች የሆነች ነገር የለች። ልክ የሰንበት ትምህርት ቤቱ መዘምራን እንዳደረጓት የምትመስል ማለት ነው። አለች የለች? ጥሩ ስሙ በደንብ አሁኑ ነገ ስታስቀድሱ ልብ ብላችሁ ማየት አለባችሁ። አንዱ በቅዳሴ ውስጥ የማንመሰጠው እነዚህን ነገሮች ስለማናቃቸው ዝም ብሎ የሚዟዟሩ ስለሚመስለን ለምንድን ነው የማታስቀድሱት ተብሎ ሲጠየቅ እኔ ምን እንደሚያደርጉ አይገባኝም። ይገባሉ፣ ይወጣል፣ እንዲያረጋሉ፣ እንዲሆናሉ፣ እኔ ምንም የማውቀው ነገር የለም ይላል። ይኸው በጥቂቱም ቢሆን እየተነጋገርን እየተማርን ከላያቸው ላይ የሚያደርጉት ካባ ላንካ በትከሻቸው ላይ ሁለት ነው ያለው። ስንት? ከፊት ለፊታቸው ሁለት ነው ያለው። አጠቃላይ ስደምሩ ስንት ሆነ? ከጀርባቸው አንድ አለ። አጠቃላይ ስንት ሆነ? የአምስቱ አዕማደ ምስጢራት ምሳሌ ነው። በቀኝና በግራ ያለው የጥምቀትና የቁርባን ነው። በፊት ለፊት ያለው የምስጢረ ሥላሴና የምስጢረ ሥጋዌ ምሳሌ ነው። በጀርባ ያለው የትንሣኤ ሙታን ነው። በጀርባ ለምን ትንሣኤ ሙታን እንደሆነ ታውቃላችሁ? ገና ስላልደረስንበት ነው። እንዲህ ብላችሁ አታዩትም? ሞተን ስላልተነሳ። አንዲት ነገር የምትቀር ነገር የለችም። ክርስቲያኖች ቅዳሴ ውስጥ የምናስተምረው ትምህርት ራሱ አለ። ቤተክርስቲያናችን ውስጥ ይለኩታል፣ ይጨርሳሉ። ከዛ በኋላ ከነበሩበት ከቤተ መቅደስ ስርዓተ ቅዳሴው ሲጀመር ወደ ቤተልሔም ይሄዳሉ። በዚህ ጊዜ ላይ ከቤተ መቅደስ ተነስተው ወደ ቤተልሔም ሲሄዱ ቤተ መቅደሱ የእግዚአብሔር የሰማይ የዙፋኑ ምሳሌ ነው። ቤተልሔም ደግሞ የተወለደበት አይደለም፣ ከሰማይ ከዙፋኑ ወደ ምድር እኛን ሊያድነን እንደወረደ ማሳያ ነው። ከቤተ መቅደስ ወደ ቤተልሔም የሚሄዱት ይሄ ደንቃችኋል እንዴ? ልክ ቤተልሔም ገብተው የተዘጋጀውን መስዋዕት ይዘው ሲመለሱ ደውል ይደወላል። ምን ይደወላል? በቤተ ክርስቲያናችን ስርዓት መሰረት በቅዳሴ ጊዜ ላይ 5 ጊዜ ነው የሚደወል። ስንት ጊዜ? የመጀመሪያው የተጋብኦ ደውል ይባላል። የምን ደውል? የተጋብኦ ደውል። ልክ ቅዳሴው ገና ሳይጀመር ደውል አትሰሙ፣ ኑ ግቡ ማለት ነው። በእርግጥ ይሄ ቅዳሴው ላይ ብቻ ሳይሆን ማህሌት ሊቆም ከሆነ ሰዓታት ሊደርስ ከሆነ ልኬት አለው። ዝም ብሎ አይደበደብም። ልክ ሲመታ ያ የሚመታው ደውል የመጀመሪያው የተጋብኦ ደውል ይባላል። ይሄ ደውል የነቢያት የስብከታቸው ምሳሌ ነው። ይሄ ደውል ሁሌ የሚደወለው ሌሊት ነው። መቼ ያልኳችሁ? ሌሊት ነው የሚደወለው የተጋብኦ ደውል። ለምን ይመስላችኋል? ሌሊት የኦሪት ምሳሌ ነው፣ የጨለማው ዘመን። ሌሊት ላይ ድምፁን መስማታችን እግዚአብሔር ጨለማው በሆነው ጊዜያችን እንኳን እንደማይተወንና ድምፁን እንደማያሸሽብን ማሳያ። የነቢያት ጸሎታቸው ልመናቸው ክርስቶስ ሰው እንዲሆን አይደል? የተጋብኦ ደውል ምሳሌው ይሄ ነው አንደኛ። ሁለተኛው ቅዳሴውን ልንጀምር ስንል ደግሞ እንደውላለን። ይህች ሰዓት ምን ያህል የምታስፈራ ናት፣ ይህች ሰዓት ምን ያህል የምታስጨንቅ ናት ሲባል ከጀርባ ምን ትሰማላችሁ? ይሄ ደግሞ የቅዱስ ገብርኤል እመቤታችንን ያበሰራት የብስራቱ ምሳሌ ነው። ምክንያቱም ከቤተ መቅደስ ወደ ቤተልሔም እየሄዱ አይደለም? ገብርኤል እስከ ላይ ተልኮ ወዴት ነው የመጣው? ወደ ታች የመጣው ከላይ ማንን ትጸንሻለች ሊላት ነው? እግዚአብሔርን። ስለዚህ አልቀረብንም። ሁለት ብላችሁ ያዙ። ሶስተኛ ደውል የምንመታው ደግሞ ለግዚኦታ ነው። ለመቻልኳችሁ ለግዚኦታ ደግሞ እንመታለን። ይሄኛው ደውል ደግሞ የእመቤታችንና የቅዱስ ዮሐንስ ክርስቶስ በተሰቀለ ጊዜ ያለቀሱት የእንባቸው ምሳሌ ነው። እንባቸው እንኳን አልቀረም ቅዳሴ ውስጥ ስሙ። አሁን አራተኛ የምንመታው ወንጌል ሲነበብ ልክ ወንጌል ተነቦ ካለቀ በኋላ ጻኡ ንዑሰ ክርስቲያን፣ የክርስቲያን ታናናሾች የሆናችሁ ውጡ ሲባል ደውል ይደወላል። ንዑሰ ክርስቲያን የሚባሉት በመሰረቱ ክርስቲያኖች አሁን ላይ ሐዋርያዊ አገልግሎታችን ደካማ ስለሆነ ነው እንጂ ስራ የበዛባቸው፣ ትምህርት ያለባቸው፣ የታመሙ ሰዎች አይደሉም። ብዙ ጊዜ ላይ ጻኡ ንዑሰ ክርስቲያን ሲባል ስራ ያለበት የታመመ ምን ያደረገ ቶሎ ቶሎ ይወጣል አይደል? አይደለም። ይሄ ሁለተኛው ምክንያት ነው። የመጀመሪያው ግን ሐዋርያዊ አገልግሎት ላይ ስንሰራ ቤተክርስቲያናችን ገና አምነው ያልተጠመቁ ሰዎች ቅዳሴውን ማስቀደስ የሚችሉት እስከዚህ ክፍል ብቻ ነው። ጻኡ ንዑሰ ክርስቲያን የሚባሉት እነሱ ናቸው እንጂ ያመኑት አይደለም። እሱ ክፍል ላይ ደውል እንመታለን። የሐዋርያት የስብከታቸው ምሳሌ ነው። እስካሁን ስንት ደውል ነገርኳችሁ? አራት። አምስተኛውና የመጨረሻው ደግሞ የአምላክ ቅዱስ ስጋና ክቡር ደም ሲወርድ ምን እናደርጋለን? እንመታለን አይደል? ይሄ ደግሞ የኒቆዲሞስና የዮሴፍ ክርስቶስን ሲገንዙት የመሰገኑት ምስጋና ምሳሌ ነው። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እንላለን አይደል? ያ ኒቆዲሞስና ዮሴፍ ክርስቶስን ሲገንዙት ያወጡት የምስጋና ድምፅ አምስተኛው ደውል። ስለዚህ ይሄ እየተደወለ ወደ ቤተ መቅደስ፣ ከቤተ መቅደስ ወጥተው ቤተልሔም ይሄዳሉ። ቤተልሔም ህብስቱን ይዘው ሲመጡ ደግሞ ክርስቶስ ከምድር ወርዶ ቤተ መቅደስ የተባለ ጎልጎታ ላይ ሊሰዋ እንደመጣ ምሳሌ ነው። ከቤተልሔሙ ተነስቶ ወደ ቤተ መቅደሱ ሲገቡ ክርስቶስ ሰው ሆኖ ሊታረድ ሊሰዋ በጉ ወደ ቤተ መቅደስ መግባቱ ወደ ቀራንዮ ለመምጣቱ ምሳሌ ነው። እግረ መንገዳችንን ግን ዝም ብለን አንሄድም። የተሸከምነውን መሶብ እያመሰገን እንሄዳለን። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሃቤ ሕይወት ለኩሉ ዓለም። ይህቺ እመቤታችን እኮ ናት። ዲያቆኑ መሶበ ወርቁን ተሸክሞ ሲሄድ መሶበ ወርቅ ተሸክሞ ሄደ እንዳይመስላችሁ። እመቤታችን አንቺ ይቺ መሶበ ወርቅ ነሽ፣ ውስጥሽ የተቀመጠው መና ክርስቶስ ነው እያለ እያመሰገናት ነው የሚሄድ። ይሄንን ሁላችንም ነው አምነን የምንናገር። ውስጥ ቤተ መቅደስ ይገባል። ዑደት አድርገው ሁሉንም ስርዓት ከፈጸሙ በኋላ በየተፈቀደላቸው ቦታ ላይ ይቆማሉ። ስሙ በደንብ። ሁሌም ካህኑን አይታችሁት ከሆነ ጀርባውን ለእኛ ሰጥቶ ነው አይደለም የሚቆም? ልብ ብላችኋል አይደለ? ፊቱን ወደ ምስራቅ አዙሮ እኛ በምዕራብ በኩል ምኑን ይሰጠናል? ለምን ንቀት ይመስላችኋል? አይደለም። የምንናፍቀውን ክርስቶስ እሱ ቀድሞት እንደሄደ ሁሉ እኛም እንድንከተለው እረኛ ስለሆነ ነው ከፊት ከፊት የሚሄድ። እየሰማችሁ? እረኛ ስለሆነ በጎቹ እረኛውን ይከተላሉ። እኛም ካህኑን እንድንከተል ጀርባውን ለእኛ ይሰጠንና ኑ ተከተሉኝ ለማለት እኮ። ቅዳሴያችንን የምንጀምረው በሃይማኖት ምስክርነት ነው። እስቲ አሃዱ አብ በሉ ቅዱስ። እድለኛ ናችሁ። ይህን ካህናት ብቻ ነው የሚሉት እኮ ቅዳሴ ላይ። ስለዚህ ዝም ብለህ በል አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። አንዱ አብ በሉ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው። ስለዚህ ሶስቱ ምንድን ናቸው? ይሄ የሃይማኖት ምስክርነት ነው። ቅዳሴ እንኳን ስንቀድስ ምስጢረ ሥላሴን ተናግረን አብም ወልድም መንፈስ ቅዱስም ቅዱስ ናቸው ብለን እንጀምራለን። ይሄንን ክፍል አንስቶ የቅዱስ ጳውሎስ መልእክት እስከሚነበብ ያለው ክፍል የዝግጅት ቅዳሴ ወይም ግብዓተ መንጦላዕት ይባላል። እየሰማችሁ ነው? ጥሩ። ሁለተኛው ክፍል ደግሞ የንባብ ቅዳሴ ይባላል። የምን ቅዳሴ? Reading liturgy ይባላል። የንባብ ቅዳሴ ነው ይሄኛው ክፍል። በዚህኛው ክፍል ከ14ቱ የቅዱስ ጳውሎስ መልእክታት መካከል አንዱን ስሙ በደንብ፣ ከሐዋርያት ሥራ አንድ ምዕራፍ፣ ከሌሎች የሐዋርያት መልእክታት ከሰባቱ አንድ፣ መዝሙረ ዳዊት እና ወንጌል ይነበባል። ስንት ምንባባት አሉ ማለት ነው? አምስት ምንባባት አሉ። ለምን ይመስላችኋል አምስት ይሆን? ልክ አምስቱን ምንባብ ወንጌል አንብበን ከጨረስን በኋላ ወደ ቁርባን አይደል የምንሄደው? ጥሩ። አምስቱ ምንባባት ክርስቶስ ሰው ከመሆኑ በፊት የነበረውን 5500 ዘመን የሚያሳዩ ምሳሌዎች ናቸው። አይገርማችሁ? ይሄ ሁሉ ቅዳሴ ውስጥ የተደበቀ ትክክለኛ ቀናይኛ የሆነ ትምህርት ነው። አምስት ምንባባት እናነባለን። ስናነብ በአራቱም አቅጣጫ ነው የምናነበው። ወንጌል በአራቱም አቅጣጫ እንደተሰበከ ማሳያ እኮ ነው። ይሄ ብቻ አይደለም፣ የሐዲስ ኪዳን አገልግሎትንም ተልእኮ ያሳያል። በኦሪቱ ጊዜ ላይ ደብተራ ኦሪት ሲሰራ አንድ መግቢያ ብቻ ነበር የነበረው። አሁን ይሄ ቤተ መቅደስ በኦሪት ቢኖር ኖሮ የወንድ የሴት የካህን ብሎ ነገር የለም። አንድ መግቢያ ብቻ ነው ያለው። በዛም አንድ መግቢያ ካህናት ብቻ ነው የሚገቡት፣ ማንም መግባት አይችልም። የአዲስ ኪዳኑ ቤተ መቅደስ ግን አነሰ ከተባለ ሶስት፣ በዛ ከተባለ ስንት በር አለው? መልሱ እንጂ አራት በር አለው። አራት በር መኖሩን አንዳንድ ሰው እንዲሁ ዝም ብሎ ለነፋስ ማንፈሻ የሚመስለው ሰው አለ። ወንዱ ሴቱ የሚገባበት አለ፣ ካህኑ የሚገባበት አለ። ዋናውን በር ለንፋስ ወይም ዝም ብሎ ለመውጫ ለመግቢያ የተሰራ እንዳይመስላችሁ። ምንም ነገር ቤተ ክርስቲያን ውስጥ ያለ ምክንያት አይቀመጥም። አራት በር የሆነው ከአራቱም አቅጣጫ የሚመጡ ህዝቦችን ቤተ ክርስቲያን እንደምትቀበል ማሳያ ነው። ዘር ነገድ እኮ የማታውቀው ቤተ ክርስቲያን ውስጥ ገብተን ነው እኛ ዘረኛ የሆን። አራቱም በር ከየትም ና ቤተ ክርስቲያን ውስጥ ትገባለህ እኮ ማለት ነው። ከየትም እምነት አምነህና ተጠምቀህ ቤተ ክርስቲያን ውስጥ የአምላክን ስጋና ደም ትቀበላለህ። እኛ እኮ ክርስቶስ ሊያቀርበው የፈለገውን እኮ ነው ቆመን በር ላይ የምናባርር። እሱ የአምላክ ስጋና ደምን ሰጥቶ እኛ ያልተቀበልነውን አለመቀበል አንድ ነገር እኮ ነው የኛ። እኛ እኮ ሌላውም እንዳይቀበል ራሱ መሰናክል እንደሆነን ታውቃላችሁ። ተው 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 እንላለን። ሶስተኛው የቅዳሴው ክፍል ፍሬ ቅዳሴ ይባላል። ፍሬ ቅዳሴ በሉ። ይሄኛው የቅዳሴ ክፍል አማኞች ሆነው የተጠመቁ የአምላክ ስጋና ደምን የሚቀበሉበት ክፍል ነው። የቅዳሴውም ዋናው ክፍል ይሄኛው ክፍል ነው። የንባብ ቅዳሴ በሉት፣ ዝግጅት ቅዳሴ ሁሉ ዝግጅት የነበረው የአምላክ ቅዱስ ስጋና ክቡር ደሙን ለመቀበል የሚደረጉ ሁሉም ዝግጅቶች ነበሩ። ይሄኛው ክፍል ዋናው ክፍል የአምላክን ቅዱስ ስጋና ክቡር ደሙን የምንቀበልበት ነው። በቤተ ክርስቲያናችን ስርዓት መሰረት ታዲያ ለአምላክ ቅዱስ ስጋና ክቡር ደም የሚቀርቡ ደግሞ 14 ቅዳሴያቶች አሉ። ስንት ቅዳሴ? 14 ቅዳሴ አለ። እነዛ ቅዳሴያቶች በሙሉ ለቅዱስ ቁርባን የሚቀርቡ ምስጋናዎች ናቸው። ሲጀምሩ ራሱ አኮቴተ ቁርባን የሚሉት። አኮቴት ማለት በግዕዝ ምስጋና ማለት ነው። ቁርባን ማለት ቃሉ የአማርኛ ራሱ አይደለም፣ የሱርስት ቃል ነው። ቀጥተኛ ትርጉሙ አምሃ ስጦታ ማለት ነው። ስለሰጠን ስጦታ ስለ ስጋና ደሙ የምናቀርበው ምስጋና። የአምላክን ቅዱስ ስጋና ክቡር ደም ታዲያ ምዕመናን በዚህ ክፍል ላይ ይቀበላሉ አስቀድሰው። ያቆራረቡን ተራ ስነ ስርዓት ልንገራችሁ፣ በደንብ አድርጋችሁ ስሙ። አሁን ቀላል የማይባል ሰው ስርዓተ ቤተ ክርስቲያንን በመጣስ በጣም ይታወቃል። አንዳንዶቻችን ስርዓተ ቤተ ክርስቲያን የምንጥሰው ካለማወቅ ነው። አንዳንዶቻችን የምንጥሰው ደግሞ እያወቅን በምን አለብኝነት። በምን አለብኝነት ማለት ከተማርኩኝ ካወቅኩኝ ምንም ነገር ባፈርስ ምንም ነገር አይመስለኝም የሚል። እግዚአብሔር ለስርዓቱ ቀናኢ ነው። ክርስቲያኖች ኦሪት ዘጸአት ምዕራፍ 20 ላይ እንየህ ብለው ለለመኑት ሕዝብ እግዚአብሔር ፊቱን አይደለም ያሳያቸው ስርዓቱን። 40 ቀን 40 ሌሊት ሙሴ ሲና ተራራ ላይ ሲጸልይ ሲሰግድ የነበረው ብቸኛው ምክንያት እግዚአብሔርን ማየት እንፈልጋለን ብለው እስራኤላውያን ሲጠይቁት ማየት የሚፈልጉትን እግዚአብሔር መልኩን አላሳያቸው፣ ሕጉን የሰጣቸው። ሕግጋተ እግዚአብሔር እግዚአብሔርን የምናይባቸው ናቸው። ስርዓተ ቤተ ክርስቲያን እግዚአብሔርን የምናይበት መንገድ ነው። ዝም ብሎ የተቀመጠ መመሪያና ደንብ እንዳይመስላችሁ። ቀላል የማይባል ሰው ስርዓተ ቤተ ክርስቲያን ላይ አክባሪ ነኝ ይላል፣ ግን አክባሪ ሆኖ አናየው።
ቅዳሴው ላይ ራሱን የቻለ ስርዓት አለው። የመጀመሪያው ቆራቢዎች ሆነው ሁሌም መጀመሪያ ቆርበው የሚጀምሩት እነማን ናቸው? ካህናተ ቤተ ክርስቲያን ናቸው። እየሰማችሁ ነው። ከውስጥ ቆርበው ነው እኛን የሚያቆርቡት። ልክ ክርስቶስ ህብስቱን አንስቶ እንኩ ብሉ ያላቸውን ስጋ እሱን ቆርቦ ነበረ። የቆረበው አስፈልጎት አይደለም፣ እንዳይፈሩ ነው። የዮሐንስ ወንጌል ምዕራፍ 6 ላይ ክርስቶስ ስለ ራሱ ስጋና ደም ሲናገር ሐዋርያት ይሄንን መስማት የሚችለው ምን አይነት ጭንቅላት ነው፣ ጭንቅ ነው ብለው ነበር። እንዳይጨንቃቸው እሱ ራሱ ቆርቦ አሳያቸው። ልክ ተጠምቆ ተጠመቁ እንዳለ ቆርቦ ነው ቆረቡ ያሉ። ካህናት ቤተ መቅደስ መጀመሪያ ቆራቢዎች ናቸው። ከነሱ በኋላ የሚቆርቡት ስሙ በደንብ ክርስትና የተነሱ ወንድና ሴት ህፃናት ናቸው። ከነሱ በኋላ የሚቆርቡት ህፃናት ናቸው። ከነሱ በኋላ የሚቆርቡት ደግሞ ደናግላን ናቸው። ደናግላን ከቆረቡ በኋላ ከዛ በኋላ ነው ህዝባውያን እንከተላለን። አሁን እኮ ምስቅልቅሉን ያወጣል። ሁላችንም የሚያልቅብን ይመስል ከፊት ለፊት እንደነቀራለን። ልክ አይደለም። ህፃናት ሁሌም መቅደም አለባቸው። ክርስቶስ እኮ ብሏል። እኛ ራሱ የምንቆርበው እኮ እንደ ልጆች ለመሆን እንደሆነ ታውቃላችሁ። እንደ ልጆች ለመሆን እኮ ነው። አሁን እነዚህ የምታዩቸው እዚህ ዝም ብለው የሚነጫነጩት ህፃናት ይረብሻሉ አይደለ? ጉባኤ በጣም የሚገርማችሁ ብፁዕ አቡነ ሽኖዳ የሆነ ጊዜ ላይ እንደዚህ ከህፃናት በጣም ቤተ መቅደሱን ቅዳሴው ላይ መበጥበጥ አበዙ እና ወላጆች ምን አረጉ? ሰበሰቧቸውና ህፃናቱን ቅዳሴውን እንዳይበጠብጡ ብለው የሆነ ቦታ ውስጥ አስቀመጧቸው። ልክ አሁን ፍልሰታ ስትመጣ ብዙ ቦታዎች ላይ ታችሁ ህፃናት አያስቀድሱ፣ የሆነ አዳራሽ ውስጥ ይታጎራሉ። እኛ እኮ ለማስቀደስ ፈልገን ሌላውን የማናስቀድሰው ማለት ገብቷችኋል። ግን እነሱ አያስቀድሱም፣ እኛ ምን ልናረግ ነው? አቤት ጸደቅን እኮ በጣም ባካችሁ። የሚፈልጋቸውን ህፃናት እኛ አባረናቸው፣ እኛ እንቆማለን። አቡነ ሽኖዳ ታዲያ በጣም ልጆቹ ሲበጠብጡ ወላጆች እያባረሯቸው በጣም አስቸገሩ። ከዛ ምን እንዳሉ ታውቃላችሁ? ብፁዕ አባታችን ህፃናቱ በጣም እየበጠበጡ ስለሆነ ከዚህ በኋላ ቅዳሴ እንዳይመጡ ብለው ተናገሩ አሉ። አቡነ ሽኖዳ እንዲህ ብለው ነው የመለሱ፣ እኔ የሚሰማኝ የብጥበጣቸው ድምፅ ሳይሆን የነገይቱ የቤተክርስቲያን የተስፋ ድምፅ ነው አሉ። የእነዚህ ህፃናት ድምፅ የምትሰሙት የነገይቱ የቤተክርስቲያን የተስፋ ድምፅ ነው። እኚህ ናቸው ካህናት ዲያቆናት የሚሆኑት። ዛሬ ግን አይ አይማሩ እናባራቸው አያስቀድሱ ካላችሁ ዋጋ እንከፍላለን። ልጆቻችሁን በጊዜ ነው ቅዳሴ ይዛችሁ መምጣት ያለባችሁ። 1 ሰዓት ተኩል 12 ሰዓት ተኩል ልክ ድርገት ሲወርድ ይዘን መተን ማቁረብ አንችልም። ቤተ መቅደስ መጥተው ዕጣኑን ማሽተት አለባቸው። በአምስቱም ስሜት ሕዋሳቶቻቸው መስዋዕት ማቅረብ አለባቸው። በዓይናቸው ካህኑን እያዩ፣ በእጆቻቸው ወንጌሉን እየዳሰሱ፣ በአፋቸው ቅዱስ ቁርባን እየተቀበሉ፣ በጆሮአቸው የቅዳሴውን ተሰጥኦ እየሰሙ፣ በእግራቸው እየሰገዱ ቅዳሴውን ማስቀደስ አለባቸው። ዛሬ ያላስለመድናቸውን ሕፃናት ነገ ቅዳሴውን ልመዱ ብንል ከየት ያመጡታል? እኛ ራሱ የተቸገርነው እኮ ይሄንን። ስለዚህ የቆራቢዎች ተራ ይሄ ነው። ሁለተኛ ስሙ በደንብ ስለ ቅዳሴ ጸበልም በደንብ አድርጋችሁ ስሙ። የቅዳሴ ጸበል የሚጠጣ ነው። አዎ ቀላል የማይባል ሰው ሁለት ሲኒ ይዞ ነው የሚሄድ። አንዱን ሊጠጣው አንዱን ሊያፈሰው። ልክ አይደለም። የቅዳሴ ጸበል የሚጠጣ ጸበል እንጠጣዋለን። ሰውነታችን ላይ እንኳን ህመም ካለብን ፍትሐ ነገሥታችን የሚያዘው ጠጥተነው የተረፈችዋን ንጥብጣቢዋን ያመመን ክፍል ላይ ብቻ እንድንዳብሳት ነው ራሱ እንጂ ልክ እንደ ድህነት ጠበል ላያችን ላይ እንድናፈሰው አይደለም። ይሄም መስተካከል አለበት። ሁለት ሶስተኛ በቅዳሴ ጊዜ የግል ጸሎት አይቻልም። በቅዳሴ ሰዓት የግል ጸሎት መጸለይ ማለት ጠራራ በሆነ ፀሐይ ላይ ሻማ እንደማብራት ማለት ነው። ጥቅም አልባ ነው። ቅዳሴው ላይ እኛ ማንለምነው እኛ ብንጠይቀው እግዚአብሔር አምላክ ሊያረግልን የሚፈልገው ልመና በሙሉ አለ፣ አትጠራጠሩ። ይኸውም የማንለምናቸው ልመናዎች ራሱ አሉ። ምሳሌ ልስጣችሁ፣ አንድ ምሳሌ እንኳን እስቲ ከልባችሁ ሆናችሁ ብፁዕ አባታችን ያዩናል፣ በደንብ አድርጋችሁ መልሱ። እስቲ ስለ ነገስታትና ስለ መኳንንት ስለ መንግስት ባለስልጣናት ጸልያችሁ የምታውቁ እጃችሁ ነው። ብትጸልዩ ራሱ ብንጸልይ ምንድን ነው የምንለው? ይድፋቸው ነው። እውነት እኮ ነው፣ ይድፋቸው ነው የምንለው ብሎ ነገር ግን ቤተክርስቲያናት ስለ ነገስታትና ስለ መኳንንት በእንተ ቅድሳት ጸሎቷ ላይ ራሱ ስትጸልይ ቀናውን የሆነውን መንፈስ ማስተዳደር እንዲችሉ እንዲሰጣቸው ስለ ነገስታትና ስለ መኳንንት እንለምናለን። ያላስተማረችንን እኮ ነው የምንጸልየው። ቤተክርስቲያን ለሚገፏት እየጸለየች እኮ ነው። ይሄ ጸሎት እኛም ማንጸልየው ጸሎት እያለ እኛ መዝገበ ጸሎታችንን ከፍተን እንፋጠጣለን። ልክ አይደለም። በቅዳሴ በየትኛውም ክፍለ ጊዜ ላይ የራሳችንን ጸሎት መጸለይ አንችልም። ልጨምርላችሁ፣ ኪዳንም ላይ አትችሉ። ልጨምርላችሁ አሉ ሰዓታቱም ላይ አትችሉ። ልጨምርላችሁ፣ ማህሌቱም ላይ አትችሉ። ሁሉም ጸሎት ላይ የማህበር ጸሎት ከሆነ መሳተፍ አለብን። አናውቀውም እንላለን። ካልሰማነው እንዴት እናውቀዋለን? የግላችንን ስራ የምንሰራ ከሆነ ይሄ ሶስተኛው ማወቅ ያለብን ነገር ነው። በቅዳሴ ጊዜ ላይ የምን ጸሎት አይጸለይም በሉ እንጂ አይዟችሁ፣ ባይዋጠላችሁም ቀስ እያለ ይወርዳል። አይዟችሁ። ሶስተኛው የቅዳሴ ጸሎት ላይ የግል ጸሎት አይጸለይም። አራተኛው በስርዓተ ቅዳሴ ላይ መንቀሳቀስ አይቻልም። እየሰማችሁ ነው?
አዎ ቀላል የማይባል ሰው በስርዓተ ቅዳሴ ላይ በጣም ይንቀሳቀሳል እና ቁሙ ምናምን እንላለን እና ለምንድን ነው የምትቆሙት ሲባል አይ በስርዓተ ቅዳሴ ላይ መላእክቱ እንደ ሻሽ ስለሚነጠፉ እነሱን እየረገጣችኋቸው ስለምትሄዱ ነው ይባላል። ይሄ በመሰረቱ ልክ አይደለም። ለምን መሰላችሁ? መላእክት ረቂቃን ናቸው። መላእክትን ትረግጣላችሁ ማለት ነፋሱን እየረገጣችሁ ትሄዳላችሁ እንደማለት። መላእክቱ እንደ ሻሽ ይነጠፋሉ የሚባለው ቤተ መቅደሱ ላይ ስለሚሰዋው ስለ አምላክ ስጋና ደም ክብር ብለው ራሳቸውን ዝቅ ያደርጋሉ ለማለት ነው። በስርዓተ ቅዳሴው ላይ አትንቀሳቀሱ የሚባለውን መመሪያ ይህም ተመሳሳይ ግልጽ ነው፣ ገብቷችኋል? ስለዚህ ስርዓተ ቅዳሴው ላይ አራተኛው ምን ማድረጋችሁ መንቀሳቀስ እስቲ በም አምስተኛው ከብዙ በጥቂቱ ደግሞ በስርዓተ ቅዳሴው ላይ ማድረግ የማይፈቀድልን ነገር ቢኖር እትዉ በሰላም ሳይባል መሄድ አንችልም። እየሰማችሁ ነው? አዎ የስርዓተ ቅዳሴው መጨረሻው ክፍል በሰላም ግቡ የሚል ነው እና በሰላም ግቡ የሚባለውን ዲያቆናት አሁን በጣም ተቸግረን እትዉ በሰላም የሚለውን በሰላም ወደ ቤታችሁ ግቡ እንላለን። አይባልም፣ አይባልም። እትዉ በሰላም፣ በሰላም ግቡ ነው የሚባል። ትርጓሜው ምን ማለት መሰላችሁ? በሰላም እናንተ የቀመሳችሁትን፣ እናንተ ያወቃችሁትን፣ እናንተ አስቀድሳችሁ ያያችሁትን ክርስቶስን ደግሞ ወደ ዓለም ግቡና ሌሎች ሰዎችን ይዛችሁና እንዲቀምሱ አድርጓቸው ለማለት የተልእኮ ስራ ነው። በሰላም ወደ ቤታችሁ ግቡ አይባልም። በሰላም ወደ ዓለም ግቡ፣ እናንተን ያሸነፋችሁ ክርስቶስ ሌላውን እንዲያሸንፍ ሌሎችን ይዛችሁ ኑ ማለት ነው። ግልጽ ነው፣ ገብቷችኋል? ጥሩ። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። መማር ብቻ ሳይሆን ስርዓተ ቅዳሴውን ለማስቀደስ ቅዱስ ቁርባን ለመቀበል እሱ በምሕረቱ ይፍቀድልን። በጎደለው በነጠበው በብፁዕ አባታችን ተቀምጠው ባሉ በአባቶቻችን ካህናት የሚታረም የሚስተካከል ይሁን። ወስብሐት ለእግዚአብሔር።